እንኳን ደህና ቆያችሁን። አገር ውስጥ የምትሰራ ከተፈጥሮ ነገሮች የምትቀነባበር የአየር ማቀዝቀዣ ማሽን ነበር ይዘን የቀረብነው። በዛች ማሽን ዙሪያ ላይ የቢዝነስ አዋጭነቱን ለመግለጽ ቀርበናል። እጄ ላይ የምታዩት ተአምረኛ የሆነች ኢትዮጵያ ውስጥ የምትበቅል ተክል ናት። በውሃና በአየር የሚሰራው ማቀዝቀዣ ፈጠራው የተጀመረው ከዚህ ነው። ከትንሽ እስከ ትልቅ ጊዜ የማይገድበው ቢዝነስ ሆኖ ነው ያገኘነውና ገጥመን ሞክረነዋል። አትራፊነቱን በተመለከተ ከታች ከምናገኛቸው ግብአቶች ጀምሮ ስራውን ከማስፋት እና ከማሳደግ ጀምሮ ያየንበት ማሽን ነው ማለት ነው። ይህን ይመስላል። አብርሃም የሚጨምረው ነገር ካለ።
መቀዝቀዚያ ብቻ ሳይሆን ደግሞ እሱ ማሽኑ ራሱ የሚገጠምለት ሌላ ቴክኖሎጂ አለ። መሞቂያ በጊዜ ብርድ መሞቂያ የሚሆንበት ዲግሪቱ የተወሰነ ዲግሪት እንደምትፈልግ ተስተካክሏል። የሚያስፈልጉ ቁሳቁሶች በድርጅቱ ስም አስመጪ ሆነን በቅናሽ ዋጋ አቅርበን service ኡ የሚያህል ለአንድ አመት ሰጠን። 6 ወር ዋስትና ሙሉ ነው የምንሰጣቸው ከነእቃው። ከ6 ወር በኋላ ግን service ኡ ነጻ ሆነ የሚጠቀምበት መንገድ ካለ የ spare part መሸጥ ነው። መጀመሪያ አንድ ማሽን ስታቀርብ spare part ኡ መቅረብ አለበት የግድነት። ማሽን ሽጠህ spare part ማታቅርብ ከሆንክ ዋጋ የለውም። ታየ ወደ 20 ሺህ ምናምን ናት ማሽኗ የተደረገላት። ትርፋማ 35% ነው ያለ፣ ግን እሱ በቂ አይደለም። እኛ ያሰብነው ራሱ ከትርፍ የምናደርገው service ነጻ ሰጠን ለአንድ አመት ሽያጩ አቅርበን service ማድረግ ነው። ድርጅቱ ከትልቅ ትልቅ ድርጅት ከሆነ ኤክስፖርት የምናደርግበት መንገድ ብዙ ሀገራት አለ አካባቢያችን። ለምሳሌ ሱዳን አለ፣ ኤርትራ አለ፣ ደቡብ ሱዳን አለ። ሙቀት ያለባቸው ሀገሮች አሁን በዚህ ጊዜ ያስፈልጓል ብዬ አምናለሁ እነዚህ ማሽኖች።
እድሜ ሳይበግሮት ይሄንን ሙያ ስለተቀላቀሉ በጣም ማመስገን እፈልጋለሁ። Proposal ኡ ላይ አንዳንድ ጥያቄዎች አሉኝ። Cost of production ኑ 25 ሺህ ብር እንደሆነ ሲነግሩን የሰራተኛ ዋጋ በአንዱ እቃ 3 ሺህ ብር ነው ያሉት እና በቀን 6 ሺህ ብር ማለት ነው ሁለት የሚያመርት ከሆነ። ይሄን በ30 ቀን እንግዲህ የሚሰራ ከሆነ 60 ብለው ነው ያሰቡት። ምን ያህል ሰዎችን ያሰራሉ? ከታክስ ጋር የተያያዘ፣ ከቦታ ኪራይ ጋር የተያያዘ፣ ሌሎች መሰል ወጪዎች expense ላይ አልተካተቱም። አዋጪ ነው የሚለውን ሀሳብ 35% profit ብቻ ዝም ብለው ጨምረው ነው ያስገቡት። 25 ሺህ ብር ላይ 35% ጨምረውና financially የሰሩትን calculation ብታስረዱን።
Proposal ላይ ሲሰራ brief አይደለም። ለምን እኛም የመጣንበት መንገድ አብዛኛው ነገር cultural ነው። እንደ ኢንዱስትሪ ቁጭ አድርገን roadmap አውጥተን እንደዚህ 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 እናደርጋለን ብለን አልሰራነውም። እሱ ላይ እውነት ነው። በዚህ ላይ ደግሞ ዘመኑ ተለዋዋጭ ነው። የሰራተኛ ደሞዝ እንደምታየው ተለዋዋጭ ነው። Taxation ኑም ራሱ ከፍተኛ ነው። በአሁኑ ሰዓት በአንድ ቦታ ላይ የሚቆም አይደለም። ስለዚህ እኛ የማምረት አቅማችን ሲጨምር እነዚህ ነገሮች አብረው ተለዋዋጭ የሚሆኑት። Production cost ህም እኮ እሱ ላይ fix ላይሆን ይችላል። እሱ ላይ የተቀመጠው ነገር as an example ነው መወሰድ ያለበት እንጂ ብንሸጠው ብሎ የተጻፈ ነገር ነው እንጂ እንሸጠዋለን የሚል define የሆነ ነገር አይደለም። ለምን ልንጨምር እንችላለን cost ኣችንን።
እኛን እየደገፍከን ነው ማለት ነው። ራስህን እየተቃወምክ ነው።
ምንድን ነው መሰለህ፣ እንደ ተቃውሞ ከወሰድከው ሊሆን ይችላል፣ ግን ያ አይደለም። Live የሆነ ፋብሪካ አይደለም ይዘን የቀረብነው፣ የተቋረጠ ነገር ነው። ወደ ስራ ስንገባ ግን ይሄ ነገር ሙሉ ለሙሉ መቀየር አለበት።
እሺ።
አምጣት እስኪ እሷን ነገር።
የምታውቋት አይመስለኝም፣ ግን ተዋወቋት።
እናያለን።
በጣም ተአምረኛ ነው። ብዙ ተአምር አላት በነገራችን ላይ።
ምንድነች?
ምንድነው ተአምሯ?
እቺ እነግርሻለሁ። እናንተ በጣም ትፈልጓታላችሁ።
Okay።
ተክል ናት።
እንደዚህ አይነት ዱባ የሚመስል ነገር ውስጥ ነው አይደል የምታወጣው?
አግኝተሃታል።
መስመሩ የምትገኝበት ከሑመራ ጀምሮ እስከ መተማ ነው።
በሰሜን ሸዋም አለ።
ይሄ እናንተ fabricate አድርጋችሁት ነው እኮ አይደል?
ጭቃ አድርገን ነው የምታወርደው።
አይደለም?
ራሱ ነው
በተፈጥሮ የሚገኝ ነው።
እኮ ከሆነ ፍራፍሬ ውስጥ ነው የተገኘው።
አዎ፣ ከሱ ውስጥ ነው የምትወጣው።
ቀጥታ ስታወጡት ይሄን ያለው
ሲደርቅ እንደሱ ይሆናል።
እኛ ሀገር ሱዳን ላይ ገላ ማጠቢያ፣ እቃ ማጠቢያ ነው የምናወጣው።
ነገር ግን ባህሪው ይለያል።
እንትን ይላል
ሸከራው ከሸከራ ቦታ፣ ግልባጯ ደግሞ ለፊት ናት። በሁለት system ነው ያላት።
እቺ ለፊት
አዎ ይሄ ለፊት
ወይ?
ግን ውሃ ውስጥ ሲነከር ባህሪው ይለያል።
እሱ አለ
እንደዚህ አይደለም የሚሆነው። በጣም soft ነው።
እና ውሃ ላይ ሲነከር ደግሞ ለስላሳ ነው የሚሆነው። እንደዚህ ሸከራ ይሆን።
እዚህ ያቀረባችሁት እንትን ላይ መልሳችሁ ስለ product ኡ ነው በጣም በተደጋጋሚ ያወራችሁት ማለት ነው፣ ስለ ችግር ፈችነቱ ወዘተ። ይሄ ነገሮች በባለፈው ዙር አወራን እኮ። ስለዚህ የዚህ ዙር መስፈርት ሲነገራችሁ በጣም እዛ ላይ ማተኮር ነበረባችሁ። የገበያ አዋጭነት፣ የ financial እና የቴክኒክ የሚለው ላይ ከሰው ኃይል ጋር በተያያዘ በቃ እሳቸው ላይ depend ያደረገ ነው ቢዝነሱ ሙሉ በሙሉ ማለት ይቻላል።
ስለዚህ ሌሎች ተጨማሪ የቴክኒክ staff ኦች፣ የሽያጭ ሰራተኞች፣ የ management ሰዎች ወዘተ። ምክንያቱም ይሄ manufacturing company ነው። ስራ ላይ እንደ መቆየታችሁ መጠን የሰው ኃይልን አስፈላጊነት በደንብ ታውቃላችሁ ብዬ ነው የምረዳው እና እነሱ ነገሮች አለመግባታቸው ትክክል መስሎ አልታየኝም። አንተ አሁን ቅድም ያቀረብከው ቀረብናቸው ነገሮች ሊለዋወጡ ይችላሉ። Of course፣ ግን still በእቅዳችሁ ላይ መቀመጥ መቻል አለበት። Reasonable forecast ይኖርና በዛ መሰረት ይሄ ይሄ ነው ብሎ መግባት መቻል አለበት እንጂ ሊቀያየር ይችላል በሚል የዘፈቀደ ቁጥሮች መቀመጥ አልነበረባቸው። ስለዚህ ይሄ ቢዝነስ አትራፊ ነው ወይስ አይደለም የሚለውን ማወቅ አልቻልኩኝ። Marketing ኣችሁ ላይ ራሱ ስንመጣ እንዴት ነው promote የምታደርጉት የሚለው testimonial፣ ይሄ ምንድን ነው የሸጣችሁላቸው ሰዎች የእነሱ ምስክርነት ላይ በጣም depend ያደረገ ነው። እነዚህ እንትኖች ናቸው። አንድ ማሽን አንድ ሰው ተጠቅሞ ረጅም ጊዜ መጠቀም አለበት ምስክርነት ራሱ ለመስጠት አይደል? ስለዚህ ይዘገይባቸዋል ራሱ ያንን ምስክርነት ለማግኘት። ሁለተኛ ለሁሉም የሚዳረስ አይነት promotion አይደለም ያ። ስለዚህ የተለየ promotion strategy ልትጠቀሙ ይገባ ነበር። Fixed asset አይነት ነገር እንደመሆኑ መጠን ይሄ ነገር አይደል። In fact ስራ ላይ የቆያችሁ ሰዎች እንደመሆናችሁ መጠን ከባለሙያዎች ጋር ለመነጋገር አቅም ያንሳችኋል ብዬ አላስብም። ይህን ነገር በደንብ communicate ለማድረግ even ስለ ብድር ያወራል። ብድር ለማግኘት እኮ በጣም ጥሩ document መዘጋጀት አለበት። በጣም impressed ሆነን ነበር ባለፈው ዙር ላይ። አሁን በዚህ ዙር እኔ ብዙም impressed አልሆንኩም።
አሁን ለምሳሌ ፋይናንስ ላይ ከአመታት በፊት የነበረው ዋጋ ብሎ ነው የተጻፈው። ምናልባትም ከሱዳን ሳይወጡ ይመስለኛል አይደለ? I don't think መልሳችሁ በደንብ actual ነገሩን ብታዩት፣ ምክንያቱም ብድር የሚሰጣችሁም ሰው የአሁኑን ጥናታችሁ ላይ ተመርኩዞ ነው እንትን ሊያደርጋችሁ የሚችለው። እንደዚህ አይነት product market target ኣችሁን አንዴ identify ካደረጋችሁ በኋላ ለምሳሌ ሙቀት አካባቢ አዳማ ምናምን ሁመራ እንደዚህ እንደዚህ ከሆነ ከነዚህ ሰዎች ከሚወስዱት አንጻር የማሽኑን ስም brand ብትሰጡት እንደዚህ እንደዚህ ብታደርጉት ምናምን እና እዚህ ላይ ብትጨምሩት ኖሮ አንድ ሰው ለማበደር እናንተን ይፈልጋል። ለምሳሌ አብርሃ ማቀዝቀዣ፣ ሊፍ ማቀዝቀዣ ገብቷችኋል አይደል? እንደዚህ አይነት ነገር ከዛ እሱን በዲጂታል እንትን ተጠቅማችሁ በፌስቡክ በምን በምን እያስተዋወቃችሁ የሰው ጭንቅላት ውስጥ መክተት፣ ይሄንን ትይዙና ይሄንን የመሸጥ የገበያ አቅም አለን ብትሉ ሊያበድራችሁ የሚችል ሰው በጣም እንትን ያደርጋል ማለት ነው። Technical ነገር በጣም ቆንጆ ነው፣ እኔ አይቼዋለሁ። 0.5 ኪሎዋት አካባቢ ነው አይደለ consume የሚያደርገው፣ efficient ነው። አንድ ነገር ከማቀዝቀዝ አንጻር ጤንነቱን እመኝሎታለሁ። በርቱ። ጥሩ ለገላ ለገላ እንታጠብበታል። ፍሏን እንሸጠዋለን።
ይሄንን ስራ ሰርታችሁታል፣ አሳይታችሁናል። 50 70 ምናምን የሚደርስ ሸጠናል ብላችኋል አይደለም? ለምንድን ነበረ የቀነሰው ወይም ስራው የቆመው? ምን ተማራችሁ ከዛ failure?
በፊት ስራውን ሰርታችሁት ነበር እና ለምንድን ነው አሁን ስራው የተቋረጠበት ምክንያት?
Accident አጋጠመኝ በማኪናው፣ operation paralyze ሆኜ ነበር። ይህን ሁሉ ተከፈተ፣ በዚህ ደሙን ረጋ ውስጥ ላይ 2 አመት ወደ ሕክምና ነበር። ከ2 አመት በኋላ ፋይናንስ ብሩን አለቀ። ካፒታል እንቀሳቀስበት አልነበረኝም።
ከዚህ በፊት ከነበረው የስራ መቀዛቀዝ ወይም የስራ መቆም ምን ትምህርት ወሰዳችሁ? አሁንስ ደግሞ እንደገና ይሄ ችግር እንደማይደገም ምን ያህል መከላከያ አድርጋችኋል ወይም ምን ያህል ተዘጋጅታችኋል?
በቂ ካፒታል አልነበረውም። ይሄን አንድ ጉድለት ነው። አሁን ምንሰራ ከሆነ በቂ ካፒታል መኖር አለበት። አንድ እሱ ነው። Advertise ማድረግ አለብን፣ ማስታወቅ አለብን።
ባለፈው ደረጃ ላይ አይተነዋል። እቃውን ተሰርቷል፣ እንደምትሰሩት እናውቃለን። እንደዚህ አይነት ነገሮች ያው ባለፈው እንዳነሳነው በአረብ ሀገራት፣ በእስራኤል፣ በሌላ ቦታ በሱዳን ይሰራሉ። አሁንም ሌላ ሰው የተሰራ ነገር ይዞ ቢመጣ እናንተን ከገበያ እንደማያስወጣችሁ ምን አይነት ጥንቃቄ እንዳለ የዛሬው የገበያ አዋጭነት ላይ የተቀመጠ ነገር የለም። ሰነዱም አያወራም ያንን። ሌላኛው እኔ ያየሁት ክፍተት ወይም failure ለአድማጮችም ትምህርት እንዲሆን ማለት ነው። አንድ ሰው አስቦ አንድ በሬ ስቦ አይቻልም የሚባል ነገር አለ። አቶ አብርሃ ብቻዎትን ሰርተውት የሚሆኑ ነገር የለም። ምክንያቱም እርሶ ሲታመሙ ስራው ቆመ። ቴክኒካዊ አዋጭነት ሲባል ጥሬ ዕቃን ማግኘት፣ አደረጃጀቱ ጥሩ ሆኖ መስራት፣ አንድ ሰው ቢኖር ባይኖር ተተኪነት ባለው ወይም ደግሞ ተከታታይነት ባለው ሁኔታ ስራን መስራት መቻል ነው። አንዱ መማር ያለባችሁ ያ ነው ማለት ነው። ጥሩ የሆነ አደረጃጀት form ልታደርጉ ይገባል። እዚህ ጋር ብታሸንፉም ባታሸንፉም፣ ሌላ ሰው ገንዘብ ቢሰጣችሁም ባይሰጣችሁም ቢዝነሱ ግን ቢዝነስ ሆኖ እንዲቀጥል እንዲህ አይነት ነገር ያስፈልጋል። ይሄን ትምህርት ልትወስዱ ይገባል ብዬ ነው የምለው።
ሰው መክሰር ካለበት መክሰር ያለበት መጀመሪያ ወረቀቱ ላይ ነው። ኪሳራውን ትርፍና ኪሳራውን ማየት ያለበት ማትረፉንም መክሰሩንም ወረቀት ላይ ነው መጀመሪያ። ባንክ ብድርም ከተፈለገ ወረቀት ላይ ነው የሚታየው። Okay፣ እንጂ ተሰርቶ እየተከሰረ አይደለም ትምህርት የሚወሰደው። ይሄ ለሁሉም ሰው ትምህርት ሊሆን ይገባል ማለት ነው። ሶስተኛው ተቋም ይኑራችሁ። ተቋም ማለት ተቋም አንድ ሰው ብቻ ተቋም የሆነበት ነገር አይቆምም። በአንድ እግር የሚቆም ነገር ትንሽ ገፋ ሲደረግ ይወድቃል። በሁለት እግር ይሻላል። በሶስት በአራት በአምስት እግር የቆመ ነገር ደግሞ በደንብ ጠንከር ብሎ ይቆማልና ይህንን በደንብ አደረጃጀት አድርጋችሁ ሌሎች ሰዎችን ከታችሁ ስራው በተከታታይነት የሚሰራበትን መንገድ ልትፈልጉ ይገባል። በዛሬው document ኣችሁ ያንን አይናገርም። I think ወደ ነጥብ እንሂድ። ቢጃ ይሰጥ።
ቢጃይስ።
እኔ ውስጣቸውን ነው ያየሁት። ውስጣቸው የመስራት አቅም አለ። ቅድም ያልከው አለ፣ ገንዘብ ብቻውን ስኬታማ ንግድ አያመጣም። ነገር ግን ውስጣቸው ደግሞ በጣም ጠንካራ የሆነ የስራ እንትን አለ፣ ተነሳሽነት አለ፣ እምነት አለ። እንደሚያስፈጽሙት አውቃለሁ። ነገር ግን system develop ማድረግ አለቦት። እድሜዎትም ደግሞ ጥሩ አስተማሪም ስለሚሆንና ይሄንን በጣም ትልቅ ልምድ መተላለፍ ስላለበት 99% ሰጥቼዎታለሁ። አንዷ ላይ የቀነስኩበት ምክንያት አለ።
ችግር የለም ይሁን። እሺ።
የአቶ አብርሃ motive በተለይ ይሄ እውቀት የማሸጋገር የማስተላለፉ ጉዳይ የሚችልበት አንዱ መንገድ ፋይናንስ ቢያገኙ እንደሆነ እያሰብኩም ማለት ነው። ግን ደግሞ በጣም አዝናለሁኝ፣ ምክንያቱም እንደምጠብቀው አላገኘሁትም። ስለዚህ እኔ 60 ነው የሰጠኋችሁ።
አቶ አብርሃ አላማ ወይም ራዕይ ወይም ይሄን ለመስራት ፈልጋለሁ የሚል መሻት ብቻ ብቻውን በቂ አይደለም። በጣም ሊሰሩ በሚያስቡትና በሚፈልጉት ጉዳይ ላይ በቂ research መስራት ይኖርባቸዋል። Market research ማለት ነው። ማነው ተጠቃሚው? የት ነው ልሸጠው የምችለው? በምን ያክል ዋጋ ነው ልሸጠው የምችለው? በምን ያክል ደረጃ scalable ሊሆን ይችላል የሚለውን thorough የሆነ research መስራት ይኖርባቸዋል። ያ ብቻ አይደለም፣ በጣም ጥሩ strong የሆነ business model ም ያስፈልጋል። አሁን እናንተ ትንሽ lack ያደረጋችሁበት ማለት ነው። የምትሰሩትን ታውቃላችሁ። በምትሰሩት ዙሪያ ላይ ጥቂትም ቢሆን research ሰርታችኋል፣ ግን ጠንከር ያለ business model የላችሁም። እዚህ በርህራሄ ብቻ ውጤት የሚሰጥበት መድረክ አይደለም። ውድድር ስለሆነ ተወዳዳሪዎች የተሻለና ውድድሩ የሚጠይቀውን መስፈርት ሲያሟሉ ብቻ ነው ነጥብ የሚሰጠው እና ገንዘብ ካገኘን ሁሉ ነገር ይፈታል ብላችሁ ነው የምታስቡት። እኔ ገንዘቡን ቢገኝ ስራው ይሰራል የሚል ጥያቄ አለኝ። ስለዚህ መለስ ብሎ እነዚህ ነገሮች ማየት የሚጠይቅ ይመስለኛል። I wish you good luck። 70 ሰጥቻችኋለሁ እኔ።
ጋሽ አብርሃ ልምዶትን ለማስተላለፍ መፈለጎት በጣም ጥሩ ነገር ነው። ግን ያንን ራስዎት ብቻ ይዘውት ሳይሆን ጠንካራ team ይገንቡ። እርሶ ልክ ምንድን ነው የሚባለው፣ አንድ ወይፈን ሲገራ ልምድ ካለው በሬ ጋር ሆኖ ሲያርስ አንድ ገበሬ ጥሩ ውጤት ያመጣል። ስለዚህ ልምድ የሌላቸውን ሰዎች ወይም ወጣቶች እርሶ ደግሞ ልምድ አለዎት ስራው እንደሚሰራ ከእነኛ ጋር ቢያደርጉ እነኛ ወጣቶች ገበያ ሄደው ይፈልጋሉ፣ ዋጋውን check ያደርጋሉ። በባለሙያም ታግዛችሁ የተወሰነ team ቢፈጠር ከዚህ በፊት የነበረው ውድቀት አይመጣም ነበረ። አሁንም እንዳይመጣ አሁንም እንደዛ ማድረግ ያስፈልጋል። በዚህ ውድድር ላይ ቢሳካም ባይሳካም ነገር ግን ይሄንን መደገፍ የሚችሉ ሰዎች ይኖራሉ። ምክንያቱም ይሄ ስራ ተፈላጊ ነው፣ በአይነቱ ልዩ ነው፣ ሌላ ሀገር የተለመደ ቢሆንም ማለት ነው። ያን ጊዜ ገንዘቡ ይመጣል። ገንዘቡ በትክክል ሳይሰራ ቢመጣም ትርጉም የለውም፣ ገንዘቡ ይባክናል፣ እንደገና ሌላ የሞራል ውድቀት ያመጣል። እንደዛ እንዳይሆን እና ስራው እንዲቀጥል መቀጠል የሚችል ስለሆነ በተረፈ እግዜር ይማሮት ነው የምለው። በነጥብ በኩል 70 ሰጥቼዎታለሁ እኔ።
እግዚአብሔር ይስጥልኝ።
እግዜር ይማሮት።